አንዳንዴ ምን እንደምታስብ እንኳን አታውቀውም። እንደውም አንዳንድ ሰው በጣም ሀሳብ ውስጥ ይሰምጥና የሚነቃው ወይ ስልኩ ሲጠራ ነው ወይ ደግሞ አንተ እንደ የት ሄድክ በሀሳብ ሲባል ነው የሚነቃው። ከዛ ምን እያሰብክ ነበር ሲባል ምን እንደሆነ አያውቀው። ስለዚህ አሁን ራስህን ለማድመጥ ሞክር። ምንድን ነው የምታስበው? ልክ ስታስብ ንቃ። Be aware ማለት ነው። የሆነ ጭንቀቱ ስትገባ፣ የሆነ ሀሳቡ ስትገባ አሁን እያሰብኩ ነው በል። የሆነ ሰው መጥቶ እስኪቀሰቅስህ አትጠብቅም። ከዛ ትነቃና ምንድን ነው እያሳሰበኝ ያለው የሚለው ለይተህ አውጣ። እርግጠኛ ሆኜ የምነግርህ በጣም አብዝተህ የምታስባቸው ነገሮች ከሁለት ከሶስት አጀንዳ አይበልጡም። ወይ ኑሮ ነው፣ ወይ ትዳር ነው፣ ወይ ስራ ነው፣ ወይ ቢዝነስ ነው፣ ወይ ገንዘብ ነው፣ ወይ የፍቅር ግንኙነት ነው። ከነዚህ አይዘልም። ስለዚህ ምን እንደምታስብ ነቃ ብለህ ለማድመጥ ሞክር። ስለዚህ ከጭንቀት አብዝቶ ከማሰብ መውጣት ከፈለግክ ራስህን አድምጠውና ልክ ሐሳቡ ስትገባ ነቃ ለማለት ሞክረህ ይሄን እያሰብኩ ነበር በል። ሁለተኛው አምስት መፍትሄዎችን ጻፍ። ምን እንደሚያሳስብ ማወቅ ከጀመርክ አሁን ወረቀት ላይ ማሰብ መጀመር አለብህ። ወረቀት ላይ የሚያስቡ ሰዎች ሀሳባቸውን መቆጣጠር ይችላል። ስለዚህ ይሄ ችግር በጣም እያሳሰበኝ ነው ብለህ ትጽፍና ወደ አይምሮህ የሚመጡትን መፍትሄዎች መዘርዘር ጀምር። አምስት መፍትሄዎችን እንዲህ ባደርግ ችግሩን እፈታለሁ፣ እንዲህ ባደርግ እያልክ። ለምን መሰለህ? አይምሮህ ትኩረቱን ከችግሩ ላይ አንስቶ ወደ መፍትሄው ማምጣት። ስለ መፍትሄው ማሰብ አለ። ስለ ጨለማው አብዝቶ ማሰብ ብርሃን አይሰጥም። ችግሩ ላይ ጊዜ አታጥፍ። አየህ፣ ሁለት አይነት ሰዎች አሉ በዚህ ምድር። ስለ ችግሩ ሲነገራቸው፣ ለምሳሌ ኑሮ ተወደደ ሲባሉ አቤት አቤት፣ ይሄኔ ዘይቱን ደብቀው ሊገሉን፣ እንደው ምን አደረግናቸው፣ እንደው ሊያስርቡ፣ እኛ ምን በደልን፣ በላባችን ሰርተን በገባ እንደው ምን አድርጉ ነው የሚሉ ይላል። ችግሩ ላይ ይራቀቁበታል። አብዝተው ስለ ችግሩ ያስባል። ሁለተኞቹ ግን ኑሮ ተወደደ ሲባሉ ችግሩን ሲሰሙ ምን ይሻላል፣ ይባስ ሳይወደድ እቃውን ቶሎ እንግዛ፣ ወደ መፍትሄው ይገባሉ። ወደ ገደል ምንድን ነው የሚሻለው፣ ገቢ ላሳድግ፣ ኑሮ ከተወደደ ሁለት ሶስት ስራ ልስራ ይላል። አንተ የትኛውን ነህ? ችግሩ ላይ ነው አብዝተህ የምታጠፋው ወይስ መፍትሄው ላይ? የመፍትሄ ሰው መሆን አለብህ። ቴሌቪዥን ላይ የማትወደው ፕሮግራም ሲመጣ ምንድን ነው የምታደርገው? ሪሞቱን አንስተህ ትቀይራለህ አይደል? አየህ፣ አሁን ስለ ችግሩ ማሰብ ስትጀምር ትጽፈውና ስለ መፍትሄው ማሰብ መጀመር፣ ወደ መፍትሄው ማተኮር። ስለዚህ ወረቀት ላይ አምስት መፍትሄዎችን ዘርዝር። ሶስተኛው በጣም ወሳኝ ነው። ጥድፊያውን አቁም ይባላል። ከጊዜ ጋር አትታገል። ከጊዜ ጋር ስለምትታገል ነው አብዝተህ የምታስበው የምትጨነቅ። መቼም ገጥሞ ያውቃል። ለምሳሌ ፈተና ክፍል ውስጥ አስተማሪው አሁን 10 ደቂቃ ነው የቀረ፣ እስኪ ፈጠን ፈጠን በሉና ስጡና አስረክቡኝ እቀበላችኋል ሲል ትደነግጣለህ። ለምን? ያለህ 10 ደቂቃ ነው፣ አንተ የቀረህ ደግሞ ብዙ ጥያቄ። ስለዚህ ትደናበራለህ። ጥድፊያ ውስጥ ትገባ ቶሎ ለመስራት ስትል ሁሉን ለመመለስ ስትል የምታውቀው ሁሉ ይጠፋብሃል። ጥድፊያ ውስጥ ትገባ ምን ነበር ምን ነበር አውቀዋለሁ ትላለህ። ሳታውቀው ግን ሁሉንም ገምተህ ትወጣ። መጨረሻ ላይ ጥሩ ውጤት አይመጣም። በህይወት እንደዛ አንዳንዴ አንተ የምታስበው ነገር በምትፈልገው ፍጥነት አለመሳካት አብዝተህ እንድታስብ። አንዳንድ ሰው እኔ በ25 ዓመቴ በ27 ዓመቴ ጥሩ ቢዝነስ ገንብቼ ጥሩ ገቢ ነው ይላል። ልክ 25 ዓመቱን ሲያከብር ራሱን ሲያየው እንኳን ጥሩ ቢዝነስ ሊገነባ ተቀጥሮ እንኳን እየሰራ እሱን የሚቀጥረው ሰው እንኳን ግራ ይገባው፣ በጣም ይጨነቃል። አንዳንድ ሴት በ30 ዓመቴ አገባለሁ እወልዳለሁ ብላ ታቅድና 30 ዓመቷ ላይ እንኳን አግብታ ልትወልድ ቅርጽ ያለው የፍቅር ግንኙነት ውስጥ እንኳን አልገባች። ሁላችንም የሆነ ነገር እንፈልግና በምንፈልገው ፍጥነት ካልተሳካ አብዝተን እናስባለን፣ አብዝተን እንጨነቃለን። የጭንቀታችን ጉዳይ ጥድፊያ፣ ህይወት ፎቅ ይመስል ስለ ሊፍት እናስባለን። በቃ አቋራጭ አጭር መንገድ። ይሄኔ እኮ ተረጋግተን ያለውን ነገር እጃችን ላይ ያለውን አስተካክለን ብንጓዝ ነገሮች ቶሎ ተስተካክለው በምንፈልገው ፍጥነት ልንደርስ እንችላለን። ግን ጥድፊያ ላይ ወዳጄ ከጊዜ ጋር አትወዳ፣ የፈጀውን ይፍጅ እንጂ እኔ በሂደትም ቢሆን የምፈልግበት እደርሳለሁ። አይ ትዕግስት ማለት የምትችለውን ሁሉ እያደረግክ የሚሮጠውን ጊዜ ማሳለፍ ነው። ጊዜው ይሮጣል። አዎ ከአቅም በላይ ነው። አንተ ግን የምትችለውን ትሰራለህ። በዛ ውስጥ ግን ትጠብቃለህ፣ ትታገሳለህ። አቋራጭ ማሰብ የለብህም። አየህ፣ አሁን መታገስ ስትጀምር አይምሮህ ነፃ መሆን ይጀምራል። አቅምህን መጠቀም ትጀምራለህ። እንደውም ነፃ ስትሆን በምትፈልገው ፍጥነት ማደግ ትጀምራለህ። ለምሳሌ ውሃ ውስጥ አንድ ሰው በደንብ አድርጎ መዋኘት ከፈለገ ነፃ መሆን አለበት። ቅልል ብሎት እንዲዋኝ ከፈለገ ውሃውን አምኖ ለቀቅ ብሎ መተኛት አለበት ውሃው ላይ። ያኔ ነው የሚዋኘው። ለምን? ውሃውን አምነኸዋል። አንተ ግን ውሃውን በጉልበት ነው የምዋኘው ብለህ የምትወራጭ ከሆነ ውሃው ከአንተ በላይ ጉልበተኛ ነው፣ ያሰምጥሃል። ጊዜ እንደዛ ነው። አየህ፣ ጊዜን እቆጣጠረዋለሁ፣ እንዴትም በጥድፊያ በአቋራጭ የምፈልግበት እደርሳለሁ ስትል አብዝተህ ስታስብ ስትጨነቅ ጊዜ ካንተ በላይ ኃያል ነው፣ ይጥልሃል። መታገስ አለብህ። ደስ የሚለው ጊዜ የሚወስድብህ መጀመሪያ አካባቢ ነው፣ መለወጥ እስክትጀምር ነው።
እንደውም አንድ በጣም ታዋቂ ቢሊዮነር ምን አለ? እኔ የመጀመሪያውን 100,000 ለማግኘት 5 ዓመት ፈጀብኝ። በዛ ወቅት ሰዎች 100,000 ለማግኘት በወር ውስጥም ሊያገኙት ይችላሉ፣ ቢያንስ በዓመት ያገኙታል። እኔ ግን 5 ዓመት ፈጀብኝ። ከዛ 1 ሚሊየን ለማግኘት ሌላ 5 ዓመት ፈጀብኝ። እንደው በአጠቃላይ ሚሊየን ለመድረስ 10 ዓመት ፈጀብኝ አለ። ከዛ በኋላ ግን ያንን 1 ሚሊየን 10 ሚሊየን ለማድረግ፣ 100 ሚሊየን ለማድረግ፣ ቢሊየነር ለመሆን ግን ከ2 ከ3 ዓመት በላይ አልፈጀብኝም አለ። አየህ፣ በጣም ጊዜ የሚወስድብህ መሰረት እስክትዘረጋ ነው። Foundation ኑ ላይ ከተጨነክ ፎቁን ወደ ላይ መዘርጋቱ በጣም ቀላል ነው። ህይወት እንደዛ ነው። ስለዚህ አቋራጩን ተው፣ ጥድፊያውን አቁም። አብዝተህ የምትጨነቀው፣ አብዝተህ የምታስበው ከጊዜ ጋር እየተወዳደርክ እየታገልክ ስለሆነ ነው። መታገስ አለብህ ወዳጄ። አራተኛው አብዝተህ ማሰብ መጨነቅ ማቆም ከፈለክ ለማሰብ የሚሆን ጊዜ መድብ። በዚህ ሰዓት ለ20 ደቂቃ ለ30 ደቂቃ አስባለሁ በልና ፕሮግራም ያዝ። ልክ ያ ሰዓት ሲደርስ alarm ሙላ። ከዛ ማሰብ ጀምር። የባጤ ቆጡ የፈለግከውን አስብ። ከዛ ልክ alarm ኡ 30 ደቂቃ ሞልቶ ሲጮህ ወደ ስራ ተመለስ፣ ወደ ራስህ ተመለስ። አሁን ለሐሳብህ ቦታ ሰጥተኸዋል። ስለዚህ በጣም ወሳኝ ስራ እየሰራ ሐሳብ አይመጣብህም። አየህ፣ አንዳንድ ጊዜ እኮ ለማሰብ የሚሆን ጊዜ ስላልመደብክ ወሳኝ ሰዓት ላይ ጭንቀት ይመጣል፣ ሐሳብ ይመጣል። ልትተኛ ስትል ሐሳቦች ይመጣሉ፣ እንቅልፍ አይወስድህም። በጣም ወሳኝ ስራ ልትሰራ ስትል ሐሳብ ይመጣብሃል። አሁን ግን ጊዜ መድበህለታል። እንደውም የ metacognitive therapist ኦች ምን ይሉናል? የሰው ልጅ ሐሳቡን መቆጣጠር ይችላል። ለምሳሌ ስልክህ ሲጠራ ያንን ስልክ ማንሳት ካልፈለግ ዝም ማለት እኮ ትችላለህ፣ እያየኸው። ከዛ በኋላ ጠርቶ ጠርቶ ማቆሙ አይቀርም። ተውከው ማለት ነው። ያንን ስልክ አላነሳ። አይምሮ ውስጥም እንደዛ ነው። ሐሳቡ ይመጣል፣ ይጠራል። ስለዚህ ያን ሐሳብ አንተ አብዝተህ ማሰብ ከፈለግ ታነሰዋለህ እንደ ስልኩ፣ ካልፈለግ ዝም ትለዋለህ፣ ታሳልፈዋለህ። ወይ ቀጠሮ ትይዛለህ፣ በኋላ አስብሃለሁ ትለዋለህ። ይሄ ነው ቀጠሮ ማስያዝ ወይም አይምሮን መቆጣጠር፣ ሐሳብን መቆጣጠር ማለት ይሄ ነው ይሉናል therapist ኦቹ። ምን ማለት ነው ልትሉ ትችላላችሁ። ከዚህ በፊት አድርጋችሁ ታውቃላችሁ። በነገራችን ላይ ለምሳሌ በጣም የምታከብሩት ሰው ጋር ሆናችሁ ወይ በጣም የምትወዱት የምታፈቅሩት ሰው ጋር ሆናችሁ የሆነ ሐሳብ ሲመጣ በኋላ አስባለሁ፣ ኧረ አሁን ልመሰጥ፣ ወደዚህ ወደ ስራ ልመለስ ትላላችሁ። በጣም urgent ጉዳዮች፣ አስቸኳይ ጉዳዮች ላይ ስትሆኑ ለፈተና እያጠና ይሆናል። በጣም ወሳኝ የሚባል ስራ እየሰራ የሆነ ጭንቀት ሐሳብ ከመጣብህ ቆይ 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 እሱም በኋላ አስበዋለሁ ብለህ ወደ ስራው ነው የምትመለሱ። አየህ፣ አይምሮን መቆጣጠር ማለት እኮ ይሄ ነው። ሁልጊዜ ከዚህ በኋላ ሰዓት ትመድብለትና ከዛ ሰዓት ውጪ ሐሳቦች ሲመጡብህ no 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 በቀጠሯችን እንገናኝ ትለዋለህ። ሐሳብህ አሳለፍከው ማለት ነው። የማትፈልገውን ስልክ እንደማታነሳው ሁሉ የማትፈልገውን ሐሳብ አሁን አላስብህም በኋላ እንገናኝ ትለዋለህ። ቀጠሮ ማስያዝ፣ ለማሰብ ጊዜ መመደብ በጣም የሚገርም መፍትሄ ነው። ጭንቀትህን አብዝቶ ማሰብህን ታቆማለህ። አምስተኛው ትንንሽ ሐሳቦችን አስቀይስ። አዘርግ የተባለ ደራሲ ትንንሽ ሐሳቦች ሁሌም ትንንሽ ናቸው፣ ግን የትልቁን ቦታ ይይዛሉ ይለናል። አንዳንዴ በጣም minor የሆኑ ሐሳቦች አይምሮውን ይቆጣጠሩታል። ስለ ሰው አብዝተህ ትጨነቃለህ፣ ምንም ስለማይጠቅም ሰው፣ ወይ ደግሞ ከሰዎች ጋር ራስን እያወዳደርክ ረጅም ሰዓት ትፈጃለህ። እንዲህ ቢሆን እንዲህ ቢሆን። እንደነዚህ አይነት ሐሳቦች በጣም ትንንሽ ናቸው፣ ግን አይምሮ ላይ ትልቅ ቦታ ይይዛሉ። ጊዜ ይሻሙብሃል፣ ጉልበትህን ምጥጥ ያደርጉታል። እነዚህ አይነት ሐሳቦችን ማስቀየስ ነው ያለብህ፣ መሸሽ ነው ያለብህ። ምን ማለት መሰለህ? በድርጊት በተግባራዊ ነገሮች መሸሽ። ለምሳሌ ልክ እንደነዚህ አይነት minor የሚባሉ ትናንሽ ሐሳቦች ሲመጡብህ ተነስና ቤቱን አስተካክል፣ አልጋህን አነጥፍ፣ ቤቱን አጸዳዳው። በአንዴ ትረሳዋለህ ያን ሐሳብ። ወይ ስፖርት ስራ፣ walk አድርግ፣ ከፈለክ በጎ ፈቃደኛ ሁንና የሆነ ቦታ አገልግል፣ ወይ አጠገብህ ያለ ሕፃን ልጅ አንሳና አጫውት። አየህ፣ ልክ እንደዚህ ስታደርግ ትናንሽ ሐሳቦች ከአንተ መራቅ ይጀምራሉ። ትልልቅ ሐሳቦችን መሸሽ የለብህም። ትልልቅ ሐሳቦችን ቁጭ ብለህ መፍትሄ ነው የምትጽፈው፣ ሁለተኛው ላይ እንዳወራነው። ትንንሽ ሐሳቦችን ግን መሸሽ አለብህ። መፍትሄ የላቸውማ። ከሰው ጋር መወዳደር፣ ስለ ሰው መጨነቅ ምን መፍትሄ አለው? መፍትሄ የለውም። ስለዚህ ትንንሽ ሐሳቦች ሲመጡብህ ኧረ እኔ ይሄን ማሰብ ለእኔ አይመጥንም፣ በጣም የወረደ ሐሳብ እኮ ነው ማለት አለብህ። አንዳንዴ ስራ ስለፈታ ይሆናል እንደነዚህ አይነት ሐሳቦች አይምሮ ውስጥ የሚመጡት። ምን ይባላል? ስራ የፈታ ሰው የሰይጣን መጫወቻ ይሆናል ይባላል። አየህ፣ ስራ ስለፈታህ የማይረቡ ሀሳቦች አይምሮህን ይሞሉታል። ስለዚህ ወደ ስራ ተመለስ። የሆነ activity፣ የሆነ ስራ መስራት ጀምር። ያኔ ትንንሽ ሀሳቦችን ታስቀይሳቸዋለህ። ስድስተኛውና የመጨረሻው በጣም ወሳኙ፣ አብዝተህ ማሰብህን አብዝተህ መጨነቅህን ማቆም ከፈለግ በእምነትህ ጠንክር። እንዴት ሰው ከፍሎ ይሸከማል በነፃ ማሸከም እየቻለ? አንተ ሐሳብህን፣ ጭንቀትህን፣ ትልቁ ሸክምህን ለፈጣሪ መስጠት እየቻልክ ለምን አንተ ትሸከማለህ? አንተ የምትቆጣጠሩ ላይ አተኩር። የማትቆጣጠራቸውን፣ የማትጨብጣቸውን ነገሮች፣ የማትታገላቸውን ነገሮች ለፈጣሪ አስረክብ። አየህ፣ አንዳንድ ጊዜ እኮ አቅምን ማወቅ አሪፍ ነው። ቅልል ይልሃል። እኔ ይህንን እቆጣጠራለሁ፣ ይህንን ግን አልቆጣጠርም፣ ለፈጣሪ እሰጠዋለሁ በል። ሁኔታዎችን አንተ አትቆጣጠራቸውም። የአገሪቷን ሁኔታ፣ የሰዎችን ኢኮኖሚውን አንተ አትቆጣጠረው። የሰዎችን ጸባይ አንተ መቀየር አትችልም። አየህ፣ አንተ መቀየር የምትችለው ላይ አተኩር። የማትችለውን ለፈጣሪ አስረክብ፣ ለባለቤቱ አስረክብ። ታዲያ በጣም ከባድ የሆኑትን ችግሮች ያስጨነቁኝን እንዴት አድርጌ ላስረክበው ልትል ትችላለህ። ወረቀት አውጣ። ያስጨነቁህን ከአቅምህ በላይ የሆኑትን ችግሮች ዘርዝራቸው። ፈጣሪ ሆይ እነዚህን ችግሮች ለአንተ አስረክቤዋለሁ በል። እዛው ጽሁፉ ላይ ማለት ነው። አንዳንዴ የስራ ውል ትገባ የለ፣ ከፈጣሪ ጋር የስራ ውል ግባ። Subcontract አድርገው ትልቁ ችግርህ ያኔ ቅልል ይልሃል። የሆነ ስሜት ይሰማል። አንብበው እስኪ ደጋግመህ። ከዛ ከአይምሮህ ወደ ወረቀቱ፣ ከወረቀቱ ወደ ፈጣሪ ያ ችግር እንደሄደ ይሰማሃል። አየህ፣ አሁን አንተ የማትቆጣጠራቸውን ነገሮች አሳልፈህ ሰጥተሃል። ህይወት ነፃ ታደርግሃለች። አሁን መጨነቅ አብዝተህ ማሰብ ታቆማለህ። አንዳንዴ ሰርተህ ለፍተህ ምን ብለህ ውጤቱን መቆጣጠር አትችልም። ውጤቱን ለፈጣሪ አስረክበው። አንተ መዝራት ነው ስራ፣ የሚያበቅለው ፈጣሪ ነው። ለባለቤቱ አስረክብ። ነገን አትቆጣጠረውም፣ ሰዎችን አትቆጣጠርም፣ ሁኔታን መቆጣጠር አትችልም። አስረክበው። በነገራችን ላይ ይመስልሃል እንጂ እኮ ፈጣሪ እንደ ሰው በግልጽ ስለማይሰራ ነው እንጂ ያን ችግርህን በስውር በድብቅ እየፈታው ሊሆን ይችላል። አንተ ስለማታይ ነው። ሰውየው ጭር ባለ ጎዳና እየተጓዘ ነው። ከዛ ፈራ። አምላኬ ሆይ በጣም ታስፈልገኛለህ ብሎ ለመነ። ዞር ሲል ሁለት ጥላ አየ። ተረጋጋ። ከዛ የሆነ እሾህ የበዛበት ዳገታማ መንገድ ጋር ደረሰ። ፈጣሪው እንዳለ ለማረጋገጥ ዞር ሲል ግን ያየውን አላመነም። አንድ ጥላ ብቻ ነው ያለው። ደነገጠ፣ ተርበተበተ። አምላኬ ሆይ ምን አጠፋው? ምን በደልኩ? ቅድም ቀጥ ባለው ሜዳ አጠገቤ ነበርክ። አሁን በጣም በሚያስፈራው ሰዓት፣ በወሳኙ ሰዓት ግን የለህም። ምን አጠፋው? አማረረ። አንድ ድምፅ ግን ሰማ። አይዞህ፣ ቅድም ቀላል ነበር መንገዱ፣ ከጎንህ ነበርኩ። አሁን ግን በጣም አስፈሪና ከባድ መንገድ ስለሆነ አዝዬሃለሁ። የምታየው ጥላ የኔ ነው አለው። አየህ፣ ፈጣሪ በድብቅ ነው የሚሰራው፣ በግልጽ አይደለም። ችግርህን እየፈታው ሊሆን ይችላል። አሳልፈህ ስጥ። ዝም ብለህ ነው የምትጨነቀው፣ በከንቱ ነው እያሰብክ ያለኸው። ህይወትህን የምትቀይረው አንተ የምትቆጣጠራቸው ነገሮች ላይ ብቻ ካተኮርክ ነው።